እንመጣ ነበር፣ ስብሰባ ልገባ ነው።
እያል ካዞ ሚዲያችን እዚህ አድርሶናል።
አይ መቼም መግባት እኮ አትችልም።
አንደኛ ብትገባም ትክክል አይደለም። በሚኒስቴር መስሪያ ቤት በባለሙያ ተወክሎ አያውቅም። ወይ ዳይሬክተር ወይ ምክትል ምናምን አይደል?
አሉ።
ለዛ ማግኘት።
የኢትዮጵያ ብሔራዊ አዲስ አበባ ዓለም አቀፍ አውሮፕላን ማረፊያ እንግዲህ ደርሷል። እንኳን ደህና መጣችሁ ብለናል።
ቦክስ ስፖርት ቡድን መሪ ኮማንደር ማርቆስ ታደሰ የአዲስ አበባ ፖሊስ ሕዝብ ግንኙነት ሙዚቃ ቲያትር ኃላፊ ዳይሬክተር ኃላፊና አቶ አስቻለው ኃይለማርያም የአዲስ አበባ ቦክስ ፌዴሬሽን ፕሬዚደንት። አቶ አስቻለው።
ና እስኪ።
ልናመሰግናቸው ይገባል።
We are proud of you guys from South Africa. ምን አሉ?
እየተደረገ ባለው አቀባበል በጣም ደስተኞች ነን። ቡድናችን እንደተመለከታችሁት ተከታተሉት እንደነበረው እጅግ በጣም ድንቅ የሆነ ተሳትፎ ነው የነበረው። እጅግ በጣም አሪፍ ውጤት ነው የመጣው። ዛሬ እንደምታያችሁት በቦክስ በዚህ ልክ ስድስት ሜዳሊያ መጥቶ ያለው እጅግ ድንቅ የሆነ ውድድር ነው የነበረው። ሁሉም አብዛኞቹ ማለት ይቻላል ሁሉም አሸንፈው ነው ይህን ሜዳሊያ ያገኙት። እጅግ የሚደነቅ ውጤት ነው እና በተጨማሪ እጅግ የተከበሩ የስፖርት ቤተሰቦች እዚህ ማዕረግ ተገኝቷል። እጅግ በጣም ደስ ብሎናል በዚህ ልክ ስላገኘናችሁ። ለተደረገልን አቀባበል ከልብ አመሰግናለሁ። በቡድኑ ስም።
ከዚህ በኋላ የአፍሪካ ጽሕፈት ቤት እዚህ ስለሆነ በቅርበት ከኢትዮጵያ ቦክስ ፌዴሬሽን ጋር በመነጋገር የተሻለ እቅድ አቅደን ቅድሚያ ኢትዮጵያኖች እንዲጠቀሙ፣ ያ ማለት በተለየ ሁኔታ ሳይሆን እድላቸውን ከ corruption ነፃ ሆነው ማግኘት የሚገባቸው ጥቅም እንዲያገኙ፣ ከወንድሞቻቸው እናቶቻቸው ጋር የውድድር መድረክ እንዲፈጠር አልመን እንሰራለን። በድጋሚ እንኳን ደህና መጣችሁ። የፕሬዚዳንቱን ጥረት እና ልፋት ያደረጉትን አስተዋጽኦ በዚሁ አጋጣሚ በዚህ ሚዲያ ፊት ማመስገን እፈልጋለሁ። ከእሳቸው ጋር ሆነን ቦክሱን እናስፋፋለን። ድጋፍ የምንጠይቀውን እንጠይቃለን። እናንተም እየመከራችሁ direction የሰጠናችሁ አብረን እንሰራለን። እንኳን ደህና መጣችሁ። አመሰግናለሁ።